የደሴ ከተማ አስተዳደር ለከተማው መሰረተ ልማት ግንባታ የተመደበለትን በጀት በአግባቡ ስራ ላይ እንዲውል እየሰራ መሆኑን አስታወቀም። ይሁን እንጂ የከተማዋ ነዋሪዎች ጅምር ስራዎች ቢኖሩም የሕዝቡን የልማት ጥያቄ ፈጣን ምላሽ የሰጠ አይደለም ሲሉ ሀሳብ ሰጥተዋል። ዘላለም አስፋው።
የደሴ ከተማ ነዋሪዎች እንደሚሉት ከተማዋ ማደግ ባለባት ልክ አላደገችም። የሚጀመሩ የልማት ፕሮጀክቶችም ይጀመራሉ፣ በወቅቱ ግን አይጠናቀቁም ሲሉ አስተያየታቸውን ሰጥተዋል።
ይጀመራል፣ ነገሮች ይጀመራሉ። ህብረተሰቡ የሚያነሳውን ጥያቄ ለጊዜው ጋብታ ይፈጥራል። ከዛ በኋላ ግን ይረሳሳል። ያ ገንዘብ ለሌላ ልማት ውሎ ይሁን or ደግሞ ለሌላ ተጨማሪ ነገር አገልግሎት እየሰጠ ይሁን የሚታወቅ ነገር የለም።
መንግስት አንደኛ አሁን የመንገድ መብራት እንደምታየው አካባቢው የለውም። የመብራት ችግር አለብን።
በደሴ ከተማ ለረጅም ዓመታት ነዋሪ የሆኑትና የከተማ አስተዳደሩ የምክር ቤት አባል ወይዘሮ ሰርካለም አበበ በበኩላቸው ከተማዋ ባለፉት ዓመታት የልማቱ ተጠቃሚ ባትሆንም አሁን ግን መልካም ጅምሮች አሉ ብለዋል።
የዚህ አመት የልማት እንቅስቃሴ ከሌላው አሁን ሌላው በነበረበት ልክ ያንን ያክል አመት ማግኘት የሚገባትን ጥቅም አላገኘችም። አሁን ግን በዚህ አመት በጸደቀላቸው በጀት ልክ ወደ ስራ ገብተዋል። የምናያቸውም የተጀማመሩ የኮብልስቶን የጠጠር መንገዶች፣ ሁለተኛ ነባር የድሮ አስፋልቶች እንዲሰሩ የተወሰዱ ውሎች አሉ። እነሱ ወደ ተግባር አሁን ይገባሉ። ጥሩ ጅማሮዎች አሉ። ወደፊት የተሻለ ሆኖ ይቀጥላል ብለን እናስባለን።
የደሴ ከተማ አስተዳደር ገንዘብና ኢኮኖሚ ትብብር መምሪያ ኃላፊ አቶ አክሊሉ አለማየሁ የሕዝቡ የመልማት ፍላጎትና የሀብት አለመጣጣም የህብረተሰቡን የልማት ጥያቄ በአግባቡ እንዳንመልስ ፈተና ሆኗል ይላሉ።
ያው የመልማት ጥያቄ ፍላጎቶች ሰፊ ናቸው። የሀብት ደግሞ ውስን ነው። ትልቁ ነገር የህዝብ የመልማት ጥያቄ በመንግስት ገቢ አሰባሰብ ብቻ የሚመለስ ሊሆን አይችልም። የህዝቡም ተሳትፎ በዛው ልክ እያደገ መሄድ መቻል አለበት የሚለውን መውሰድ ተገቢ ነው።
ከተማ አስተዳደሩ በ2011 በጀት ዓመት ከተመደበው ከግማሽ ቢሊዮን ብር በላይ በጀት ውስጥም 64 በመቶውን ጥቅም ላይ አውሏል።
በአጠቃላይ እንግዲህ ከ510.1 ሚሊዮኑ 330.6 ሚሊዮን ማለትም ከእቅዳችን 64.3% አካባቢ አጠቃቀም አለን ማለት ነው። እስከ መጋቢት 30 አፈጻጸማችንም የተሻለ ነው፣ እየተሻሻለ ሄደ ነው ከጊዜ ወደ ጊዜ እንትን ያደረገው። በዋናነት ግን መወሰድ ያለበት አሁንም የግዢ ስርዓቱ ላይ ከፍተኛ ማነቆ አለ።
አቶ አክሊሉ እንዳሉት የደሴ ከተማ አስተዳደር በዓለም ባንክ ከሚደገፉ ከተሞች አንዷ ስትሆን በ2011 በጀት ዓመትም 75.8 ሚሊዮን ብር ድጋፍ ቢደረግም ስራ ላይ የዋለው ግን እጅግ ውስን ሀብት መሆኑን ተናግረዋል።
7.8 ሚሊዮን አካባቢ ነው። ይሄ ማለት እንግዲህ አንዱ ፕሮጀክቶች የራሳቸው እንትን የሚፈጁት ጊዜ አለ። የጨረታ ስርዓቱ፣ ሌሎች ደግሞ ካለፉት አመታት የመጡ እንትኖች አሉ። እነዚህ ተግዳሮቶች ሁሉ ኖረው አጠቃቀማችን የራሱ ጫና አለው። 10 ነጥብ ስናየው እስከ መጋቢት 30 10.2% ነው አጠቃቀማችን።
የከተማ አስተዳደሩ ገንዘብና ኢኮኖሚ ትብብር መምሪያ የተመደበው በጀት ለአካባቢው ልማት እንዲውል በሚያደርገው የክትትልና የቁጥጥር ስርዓትም በተቋማት ከተገኘ የ2 ሚሊዮን ብር ጉድለት ውስጥ ከ1.7 ሚሊዮን ብር በላይ ማስመለሱን ከመምሪያው ያገኘነው መረጃ ያሳያል።
ከዓለም ባንክ በየዓመቱ በሚገኘው ድጋፍ የተለያዩ የመሰረተ ልማት ስራዎች እየተሰሩ መሆናቸውን የወልዲያ ከተማ ቤቶች መሰረተ ልማት ጽሕፈት ቤት አስታወቀ። በተያዘው ዓመት ከተማዋ ከ8 ሚሊዮን ብር በላይ ከዓለም ባንክ ድጋፍ አግኝታለች። ሀረጎይን ታደሰ።
የዓለም ባንክ የውስጥ ለውስጥ ጌጠኛ ድንጋይ ንጣፍ፣ የውሃ፣ የመብራት ዝርጋታና በህብረተሰቡ የሚነሱ የመሰረተ ልማት ጥያቄዎች ተፈጻሚ እንዲሆኑ በየዓመቱ ለሀገሪቷ የገንዘብ ድጋፍ ያደርጋል። በአማራ ክልልም 32 ከተማዎች የዚህ ድጋፍ ተጠቃሚ ናቸው። ወልዲያም ተጠቃሚ ከሆኑት ውስጥ ትገኝበታለች። ከ2007 ዓ.ም ጀምሮ በዓለም ባንክ የምትደገፈው ከተማዋ ላለፉት ዓመታት የተለያዩ የመሰረተ ልማት ስራዎች ሲከናወኑ ቆይተዋል።
እስካሁን በጭቃ መንገድ ባጃጅም እንደ ልቡ አይሄድም፣ መኪናም እንደ ልቡ አይሄድም። እቃ ተጭኖ ከባድ መኪና ጭራሽ አይሄድም ነበረ። አሁን በዘንድሮ ዓመት የተሻለ ስራ ተሰርቶ ቆንጆ ሆኖ አሁን ሁሉም እንደ ዘንድሮ ያለ ሆኖ አያውቅም።
ምንድነው የኮብልስቶን ከመሰራቱ በፊት በጣም ጭቃ ነበር። ምክንያቱም ከተራራው የሚመጣ ከፍተኛ ጎርፍ ነበረ። ያ ጎርፍ ለጉዞ በጣም አስቸጋሪ ነበር የሚሆነው ጭቃ ከመሆኑ የተነሳ ማለት ነው። በመሰራቱ ሁላችን ተጠቃሚ ሆነናል። ምክንያቱም አዛውንቶች አሉ፣ ህጻናቶች አሉ፣ ሴቶች አሉ እና በጭቃ ወቅት እንደልባቸው መንቀሳቀስ መቻል ችለዋል እና ይሄ በጣም ጭቃ ሳይነካል ከኮብልስቶን ኮብልስቶን እንድረማመድ advantage ፈጥረውልናል።
የወልዲያ ከተማ አስተዳደር ቤቶች መሰረተ ልማት ቡድን መሪ አቶ ሳምሶን ደጉ ከተማዋ የዓለም ባንክ ድጋፍ ተጠቃሚ ከሆነች በኋላ የተሻሉ ለውጦች መጥተዋል ብለው በያዝነው ዓመትም ከ8 ሚሊዮን ብር በላይ ድጋፍ ማግኘቷን ተናግረዋል።
በከተማ አስተዳደሩ 8,839,311 ብር ነው። በዋነኛነት ትኩረት የምንሰጥባቸው ተፋሰስ፣ ኮብልስቶን፣ culvert፣ የተፋሰስ ጥገናና ድጋፍ ግንብ ነው። አሁን በደረስንበት በአብዛኛው 90ና ከዛ በላይ ናቸው። በሁሉም በተፋሰስም አሁን ኮብልስቶን ብንወስድ ሰባት አዲስ ነው፣ አንድ ጥገና ነው ያለን። ከሰባቱ አምስቱን ርክክብ አድርገናል። ሁለቱ ደግሞ አንዱ almost ተጀምሯል። አንዱ ደግሞ ከተፋሰስ ጥገና ጋር ተያይዞ የወጣ ስለሆነ ቀጣይ የሚጀመርበት ሁኔታ አለ ማለት ነው።
የህብረተሰቡን የመሰረተ ልማት ጥያቄ ከመመለስ በተጨማሪ በከተማዋ ለሚገኙ ስራ አጥ ወጣቶችም የስራ እድል እየፈጠረ ነው ይላሉ።
ተደራጅቶ ወደ ስራ ያልገቡ ወጣቶች ቅድሚያ ይሰጣቸዋል። በዛ መሰረት አሸናፊ የሆኑት ብዙዎቹ ቅድም እንዳያቸዋቸው ተፋሰሶች ላይ የተሳተፉበት ሁኔታ አለ። የድጋፍ ግንብ ላይ፣ culvert ላይ የ2010 ምሩቃን ናቸው በአብዛኛው የተሳተፉበት። ስለዚህ በዛም ላይ አንደኛ ስራን ይለምዳሉ ተብሎ ይታሰባል። ሁለተኛ በሚፈጠረው ፕሮጀክት በስራቸው ደግሞ ሌላ ጊዜያዊና ቋሚ የስራ እድል የሚፈጠርበት ሁኔታ ስላለ አንዱ የስራ እድል መፍጠሪያ ነው ተብሎ የሚታሰበው ከዚህ አንጻር ነው።
በዘንድሮ ዓመት ከሌላው ጊዜ በተለየ ሁኔታ የመሬት ቆጠራ ስራ እየተሰራ ነው ብለው ይህም ሆኖ ከተማዋ ለቤት መስሪያ፣ ለንግድና ለአረንጓዴ ልማት ያላትን ቦታ እንድትለይ በመርዳት ከፍተኛ የገቢ ምንጭ በመሆን ያገለግላታል ብለዋል።
የዓለም ባንክ የገንዘብ ልኬቱን በሚያሳውቅበት ሰዓት አንዱ ያሉትን ሀብቶች አውቆ መያዝ ነው፣ መረጃ ማጠናቀር ነው ትልቁ ነገር። በ physical ስራዎች ችግር የለብንም። መረጃዎችን አጠናቅሮ ይዞ ወደፊት ደግሞ በመረጃ ላይ የተመረኮዙ አሰራሮችን ማዘመን ነው ትልቁ ነገር እና መሬት አንዱ ሀብት ነው። ስለዚህ ምን ያህሉ መሬት ለድርጅት ስራ ይውላል፣ ምን ያህሉ ለመኖሪያ፣ ምን ያህሉ ለ greening፣ እንደዚህ እየተባለ ቦታዎቹ በልየታና በልኬታ የሚገለጹበት ሂደት land inventory ወይም የመሬት ቆጠራ ሂደት ተብሎ ይገለጻል።
በከተማዋ ከዓለም ባንክ ድጋፍ በተጨማሪ የክልልና የከተማ አስተዳደሩን በጀት ጨምሮ ከ80 ሚሊዮን ብር በላይ ለጥገና ስራና ለተጨማሪ አዳዲስ ግንባታዎች እየዋሉ ናቸው።
የዓለም ባንክ ለመሰረተ ልማት የሚመድበውን በጀት በአግባቡ እየተጠቀመ መሆኑን የደብረ ብርሃን ከተማ አስተዳደር ቤቶች ልማት ኮንስትራክሽን ጽሕፈት ቤት ገለጸ። የከተማዋ ነዋሪዎች በበኩላቸው የሚሰሩ መሰረተ ልማቶች የጥራት ችግር ይስተዋልባቸዋል ሲሉ ሀሳባቸውን ሰጥተዋል። ካሳው መንጌ።
የከተሞችን የመሰረተ ልማት ግንባታ ለማፋጠንና ለዜጎች ምቹ የሆነ የመኖሪያ አካባቢ ለመፍጠር በየዓመቱ ከዓለም ባንክ የበጀት ምንጭ ለተለያዩ ከተሞች ለመሰረተ ልማት ግንባታና ለተለያዩ የከተማ ማስዋብ ስራዎች የሚውል ገንዘብ ድጋፍ ይደረጋል። ከተሞችም የሚመደብላቸውን በጀት ተጠቅመው የመሰረተ ልማት ስራዎችን ያከናውናሉ። አንዳንዶቹም በጀቱን በወቅቱና በአግባቡ ሳይጠቀሙበት በዓመቱ መጨረሻ ተመላሽ የሚሆንበት አጋጣሚ አለ። እኛም በደብረ ብርሃን ከተማ ተገኝተን የከተማዋን የመሰረተ ልማት ግንባታዎችን በተመለከተ ነዋሪዎችን አነጋግረናል።
ልማት እንቅስቃሴዋ ጥሩ ነው፣ ግን አንዳንድ ቀበሌዎች ላይ የመሰረተ ልማት ድክመት አለ። መንገድ፣ መብራት፣ እነዚህ ነገሮች በጣም አንገብጋቢ ናቸው። መንገድና ኮብልስቶን አሰራር ላይ በጣም ድክመትና በጣም አጠራ ነገር አለ። ለምሳሌ አምና የተሰሩ መንገዶች ዘንድሮ አያስኬዱም፣ ፈርሰዋል። ይሄ የጥራት ችግር ነው።
ይኸው ከተጀመረ ቢያንስ አንድ 2 አመት 3 አመት ይሆነዋል። የያዘውም ኮንትራክተር ይኑር ይሙት አይታወቅም። By the way ብሩንም በልቶ ሄዷል ነው የሚባለው። ስራውም ከቆመ ብዙ ጊዜው ነው። አንድ መሰረተ ልማት ወዲያውኑ ለህብረተሰቡ አገልግሎት የሚሰጥ መሆን አለበት። ለምን ለረጅም ጊዜ የተጀመረ ፕሮጀክት ነው፣ አልተጠናቀቀም። ቆሞ ግራና ቀኝ ቆሟል። ለህብረተሰቡም አገልግሎት አልተሰጠም። ቀበሌ 5 አካባቢ ላይ ቀለበት መንገድ የተባለው።
ለመሆኑ ከዓለም ባንክ የሚመደበው በጀት አጠቃቀምና ለታለመለት ዓላማ ከማዋል አኳያ ምን ይመስላል ስንል የደብረ ብርሃን ከተማ ቤቶች ልማት ኮንስትራክሽን ጽሕፈት ቤት ስራ አስኪያጅ አቶ ሰለሞን ጌታቸውን ጠይቀናል።
2011 በጀት ዓመት 99% ነው የተጠቀምነው፣ ጥቅል ማለት ነው። የዓለም ባንክን ደግሞ 96% ተጠቅመናል። አጠቃቀማችን ችግር የለበትም። ከዛ በተረፈ ግን የገንዘብ አወጣጣችንና system ኣችን የዓለም ባንክ እያንዳንዷን ስራዎች በጥብቅ ክትትል ነው፣ ከተማ አስተዳደሩም በጥብቅ ክትትል ነው የሚመራውና Pure የሆነ ኦዲት ነው ያገኘነው። አሁን በዚህ ዓመት የፌዴራል የዓለም ባንክ የሚልካቸው ገምጋሚዎች አሉ። Value for money የሚባል እና APA የሚባል annual performance assessment ላይ እዛም ላይ ተገምግመን አልፈናል። አፈጻጸማችንም ጥሩ ነው። በዓለም ባንክ ከመደበው ገንዘብ ላይ 96 በመቶውን ለሚገባው ዓላማና ለፕሮጀክቶቹ አውለናል። 4% ያልዋለችው basic ምክንያት ምንድን ነው? አንደኛው ላይ የከተማ አስተዳደሩ የመቀናጆ ገንዘብ ጨምረን አስገብተን ነበር ዓለም ባንክ ላይ፣ አንዱ ይሄ ነው። ሁለተኛው ደግሞ እዚህ 01 አካባቢ እንዳልኩ የተቋረጡ ፕሮጀክቶች ስለነበሩ፣ ቀበሌ 09ም በተመሳሳይ የተቋረጠ ፕሮጀክት ስለነበረ የነዛ አፈጻጸም ነው ዝቅ ያደረገ።
በከተማ ነዋሪዎች አልፎ አልፎ የመሰረተ ልማት የጥራት ችግርና በአጭር ጊዜ ያለመጠናቀቅ ችግር ይነሳል። ነዋሪዎቹ ይህን ይበሉ እንጂ አቶ ሰለሞን የሚሰሩ ስራዎች የጥራት ችግር የለባቸውም ባይ ናቸው።
ጥራቱን ጉዳይ ያው እንደሚነሳው አይደለም። Basic የጥራት ችግር አለ ብለን አናምንም በእኛ ሀሳቢ። በአሁኑ ሰዓት ህብረተሰቡ አሁን እኛ ጋር የጎደለን ነገር ምንድነው? ህብረተሰቡን የምንሰራቸውን ስራዎች በአካል እየወሰድን የያዝነው ዲዛይን ምንድን ነው፣ የሚሰራው ስራ ምንድን ነው የሚለውን ነገር ግልጸኝነት መፍጠር ላይ ውስንነት አለ። ሌላው ጊዜ በተለየ መልኩ በዚህ ዓመት መሰረተ ልማት ስራውንም ቀድመን የጀመርነው፣ ያው ይህ ደግሞ ህብረተሰቡ ሁልጊዜ ያነሳ የነበረው በሰኔና በሐምሌ መሰረተ ልማት ይሰራል የሚለውን ነገር ለመቅረፍ ቀድመን ገብተን በርካቶቹን መሰረተ ልማቶቻችንን ጀምረናቸዋል።
በከተማዋ በ2010-2011 የበጀት ዓመት ከዓለም ባንክ 4 ሚሊዮን ብርና የከተማና የክልል በጀትን ጨምሮ 100 ሚሊዮን ብር የተመደበ ሲሆን፣ በዚህም የልማት ስራዎችን በጥራትና በጊዜ ለማከናወን እየተሰራ መሆኑን አቶ ሰለሞን ገልጸዋል።
የመሰረተ ልማት ግንባታዎች በወቅቱና በጥራት እንደማይሰሩ የደባርቅ ከተማ ነዋሪዎች ተናገሩ። ለከተማዋ መሰረተ ልማት ከተመደበው 24.6% ብቻ መጠቀም እንደተቻለና በተለያዩ ምክንያቶች እንደዘገየ የወረዳው ገንዘብና ኢኮኖሚ ትብብር ጽሕፈት ቤት አስታውቋል። አለምነህ ሀዛ ነው።
የደባርቅ ከተማ ነዋሪዎች ለከተማው የተለያዩ የመሰረተ ልማት ግንባታዎች አልተሟሉልንም፣ መንግስት በወቅቱ ሊሰራልን ይገባል ብለዋል። የሚታቀዱ የመሰረተ ልማት ስራዎች ዘገይተው ስለሚጀመሩ በፍጥነት ለማጠናቀቅ በሚደረግ ጥድፊያ ጥራታቸው እየተጓደለ እንደሆነም አንስተዋል።
መብራት በተለይ ምንም ነገር የለም። ውሃም ያው ከመብራት ጋር የተያያዘ ስለሆነ ያው አንድ አይነት አገልግሎት ነው ያለው እና ምንም ነገር የለም።
መንገድ ውስጥ ለውስጥ መንገዶች ብዙን ጊዜ እንትን መደረግ የሚገባቸው እንትን አልተጠቃለሉም። ጭቃ ምናምን እንደዚህ ባጃጅ መግባት አይችልም። ያ ያ ነገሮች አሉ።
ድልድዮች አሉ፣ drainage ኦች አሉ፣ ኮብሎች አሉ እና የገረጋንቲ ስራዎች ያው የመድፋት ስራ አለ። ግን ወቅቱን ጠብቆ አለመሰራት፣ በተባለው ሰዓት እና በተባለው ጊዜ አለመሄድ፣ even if በጀት ሊዘጋ አካባቢ መንቀሳቀሶቹ እነዚህ ትልቅ ድክመቶች እንዳሉ ሆነው ነገር ግን ደግሞ ያንን በጀት እንዳይ እንትን እንዳይል ፈሰስ እንዳይደረግ አሁን በአሁኑ ሰዓት እየተደረገ ያለ እንቅስቃሴ ጥሩ እንዳለ ሆኖ ግን ጥራቱን ጠብቆ መስፈርቱን ጠብቆና ጊዜውን ጠብቆ ለመስራት ግን ያው እንግዲህ ምናልባት ከዛ ውስጥ ምን ያህል ይሰራል? አዎ ዝናብም እየዘነበ ስለሆነ ዝናብ ከዘነበ ደግሞ የልማት ስራዎች እየተንጓተቱ ስለሚሄዱ ያው ትንሽ ድክመት ይኖራል ብዬ ገምታለሁ። የቁጠባ ቤት እስካሁን የተሰራ ነገር የለም። ሸድም በተመሳሳይ መልኩ እስካሁን አልተሰራም። ምናልባት ከዚህ በኋላ የሚሰራ ይሆናል አላቅም።
ታዲያ የነዋሪዎችን ሀሳብ መሰረት በማድረግ ለመሰረተ ልማት ግንባታዎች የተያዘው በጀት ምን ያህል እንደሆነና ምን ያህሉ እንደተሰራበት ለማረጋገጥ የደባርቅ ከተማ አስተዳደር ገንዘብና ኢኮኖሚ ትብብር ጽሕፈት ቤት ኃላፊ አቶ ሳሙኤል ፍስሀን አነጋግረናል። 113.3 ሚሊዮን ብር ለስራ ማስኬጃ፣ ደሞዝና መሰረተ ልማት ግንባታ እንደተመደበ ገልጸዋል። ሆኖም ግን ለመሰረተ ልማት ከተመደበው 31.5 ሚሊዮን ብር በጀት እስካሁን መጠቀም የተቻለው 24.6% የሚሆነውን ብቻ ነው።
ካፒታል በጀት ብለን የምንይዝላቸው ለግንባታ አገልግሎት የሚውሉትን ነው። አብዛኛዎቹ ለመሰረተ ልማት ለውሃ ሊሆን ይችላል፣ drainage ኦች ሊሰሩ ይችላሉ፣ ድልድዮች ሊሰሩ ይችላሉ። ጠጠር መንገድና ኮብልስቶን መንገዶችን ለመስራት የምንጠቀምበት ብር ነው። 31.5 ሚሊዮን ብር ተብሎ የተያዘው ማለት ነው። ከዚህ ውስጥ 6,815,136 ብር ወጪ ነው ተጠቅሞበታል እስካሁን ድረስ ማለት ነው። እዚህ ላይም እስከ 9 ወሩ ድረስ ያልተወራረደ ብር በተሰብሳቢም የተሰጡ አሉ፣ በተንጠልጣይ ሰነድም የተሰጡ አሉ። አንዳንድ ግንባታዎች ሲሰሩ እስካሁን ያልተጠቀምንበት 24.6 ሚሊዮን ብር እስካሁን ድረስ አልተጠቀምንበትም። አሁን ወደ መጨረሻ አካባቢ የተሰሩ ቤቶች ልማት ላይ ለመሰረተ ልማት የሚውል በጀት ነው።
በጀቱን ሙሉ በሙሉ በመጠቀም የታቀዱ ስራዎችን በቀሪ ጊዜ ሰርቶ ለማጠናቀቅ ይቻል ይሆን ስንል ላነሳንላቸው ጥያቄ አቶ ሳሙኤል ምላሽ ሰጥተዋል።
ትክክል ነው። 76% አካባቢ ያልተሰራ ብር አለ የተባለው ትክክል ነው። አንደኛ ዘግይቶ ከመጀመሩ አንጻር የራሱ የሆነ ችግር ነበረበትኝ። ሁለተኛም በጀቱን በአግባቡ ከመምራት ጋርም ተያይዞ የኃላፊዎች መቀያየርም ነበር። ቤቶች ልማት ኮንስትራክሽን ጽህፈት ቤቱ ጋር ተያይዞ አዲስ ኃላፊም ስለሆነ አሁን የገባው እሱንም ቢሆን በተገቢ ሁኔታ በመደገፍ የተሻለ ስራ ይሰራል ብለን እናስባለን። በጀቱ ሙሉ በሙሉ ይጠቀሙበታል ብለን ነው የምናስበው።